ከወንድሜ ጋር ልሄድ ነው።
የምርሽን?
ከምር ደረሰና ጊዜው ደረሰና
የአጎትነት ድርሻ። ኧረ በጣም ደስ ብሎኛል። ማለት እሺ ብለሽኝ እኔን ጠርተሽኝ ለእኔ ደስታ ስትይ እንደዚህ ማድረግሽ በጣም ደስ ብሎኛል። መሄድ ትችይ ነበር ብቻሽን። አይ no ግን የሆነ የኔን ደስታ ስለምትፈልጊ ነው። ወንድምነት ድርሻ ብዙ ነገር ተወጥቻለሁና አሁን እንሂድ፣ ጨንቆኛል። እስከምን ሌላ ምትይ ነገር አለ?
ሌላ ምን ነገር የለም። እውነት ያው ከትናንትና moment ወጥተን እንደዚህ ዛሬ ፍክት ድምቅ ስላለን እውነት ለመናገር እኔ ደስ ብሎኛል።
ለእኔ ሆንሽልኝን እንዴት ረሳለው? እስከ ለተሞቴ አስታውሰዋለው የኔነቴን ክብር የኔነቴን ግርማ።
ነው የሚያስፈልገው ግን ከዛ በኋላ ትገባለህ።
እሺ።
የምናወራው ነገር ይኖራል።
ግቢ፣ ችግር የለውም። እኔ ችግር የለውም። ሲፈቀድልኝ ይገባል። እየጠራሽ ነው።
ሰላም ዶክተር፣ እንደምን አለ?
አንዱ ደግሞ ያለው ውሃ ፈሳሽ በደንብ አትወስጂም፣ ፈሳሽ በደንብ አትወስጂም።
ውሃ ምናምን
እሱ ነገር አስተካኪ ብሎሻል። ዛሬ በእኔ ወጪ 20 ሊትር ውሃ ጠጣሻለሁ። ችግር የለም። Okay ነው፣ 2 ሊትር ነው።
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የሁላችንም family ዎች እህት ወንድሞቻችን፣ እናት አባቶቻችን እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። መድኃኒዓለም ክብሩን ይውሰድ፣ ደህና ነኝ። ዛሬ እንግዲህ አንድ ነገር ይዤላችሁ መጥቻለሁኝ። ወደ ዛሬው ሀሳቤ ከመግባቴ በፊት ግን ትላንትና ስለተፈጠሩት ነገሮች ልንገራችሁ። ያው ማለት ትላንትና እኔና ማርኬ ተገናኝተን ነበረ። ዛሬም እሱን ነው የቀጠርኩትኝ። በጣም አስጨንቄው ነበር ትላንትና። I think ከቪዲዮ በኋላ ነበር ያወራኝ። ስለተቀበልሽኝ በጣም ደስ ብሎኛል። ነገሮች በጣም እኔን አስጨንቀውኝ ነበር ትላንትና አልተኛሁም ምናምን እያለ ነበር እና አሁን ቀለል እንዲለው ስለምፈልግ አንደኛ እሱን ቀጥሬዋለሁ። ሁለተኛ ደግሞ ሀሳቤ ክትትል አለኝ። ያው ብዙ ጊዜ ካያችሁኝ የሆነ ሐኪም ቤት ቀጠሮ ቀኔ ሲደርስ ፊቴ ይፈካል። የምር በጣም ደስተኛ ነው መሆኑ ለምን እንደሆነ አላውቅም። ምክንያቱም በዚህ ጊዜያቶች ውስጥ በእንደዚህ አይነት ሁኔታ ውስጥ እያለፍኩኝ ነገ ላይ ደግሞ የሆነ ደስ የሚል ከእግዚአብሔር የተሰጠኝ ስጦታ ልቀበል ወይም ላገኝ ላቅፍ መሆኑ ሳስብ የሆነ ውስጤ ደስ የሚል ስሜት ይሰማኛል እና የሆነ አንዳንዴ የምትበረቱበት ነገር ይኖራቸዋል። ታውቃላችሁ፣ የሆነ ፈጣሪ የሆነ የሚያበረታ ነገር ይሰጣችኋል። በአንደኛው ጎን ስትፈተኑ፣ በአንደኛው ጎን ደግሞ እንድትበረቱ፣ ነገን እንድታስቡ፣ ተስፋ እንዲኖራችሁ፣ ነገ የማስፈልገው ሰው አለ፣ ነገ ላይ ለሱ መኖር አለብኝ ብላችሁ የምታስቡለትን ነገር የሆነ ነገር ያስቀምጥላችኋል እና እኔ ይሄንን ነገር እንዳስብም ወይም ደግሞ ነገሮች ላይ ደስተኛ እንደሆንም አንዳንዴ የሆነ ታውቃላችሁ አይደል ደስ የማይል ሁኔታ ውስጥ ሆናችሁ ደስተኛ እንድትሆኑ የሚያደርግ ነገር ፈጣሪ ይሰጣችኋል፣ ይፈጥርላችኋል እና ለኔ ያ ነገር ተሰጥቶኛል። So በጣም ደስ ብሎኛል እና ዛሬ ቀጠሮ ቀን አለኝ፣ ክትትል አለኝ ሐኪም ቤት ማለት ነው እና ወሬ ሞልቷል ማለት ነው። በየወሩ ነው ክትትል ያለኝ። ስለዚህ ዛሬ ቀጠሮ ቀኔ ነው እና ማርኬን ጠርቼዋለሁ። አያውቅም ግን በነገራችሁ ላይ እና ዛሬ የሆነ ቦታ አብረን እንሄዳለን ፈልጌሃለሁ ብዬ ነው ያልኩትኝ እና እንደዛ ስለው ደግሞ በቃ ደስ እያለው ነው መጣው መጣው አልቆይብሽም ምናምን ብሎኝ ነው እንትን ያለው እና ሀሳቤን የተስማማው የተቀበለኝ። ግን ምንም የሚያውቀው ታሪክ የለም። ሐኪም ቤት እንሄድ እንደሆነ ምናምን ምንም የሚያውቀው ነገር የለም። እስከ ዛሬም ሄደን አናውቅም። እውነት ለመናገር ከሱ ጋራ ክትትል ምናምን ሲኖረኝ ያው እንደ ወንድም ከጎኔ ምናምን የሚያስፈልገኝ ሰው ስለሆነ እስከ ዛሬ ሄደን አናውቅም። ግን ደግሞ እስቲ ዛሬ ከሱ ጋር ልሂድ ብዬ አንዳንዴ ብቻዬን ሄዳለሁኝ። ያው ከዛ በፊት ደግሞ ከአብርሽ ጋር ነበረ የምንሄደው። አንዳንዴ ደግሞ ብቻዬን እንዲሁም ደግሞ ጓደኛ ያለች ከሷም ጋር የምሄድበት አጋጣሚ ነበረ ማለት ነው እና ዛሬ ግን ከመልካሙ ከምወደው በጣም ከማከብረው ወንድሜ ጋራ ያው ቀጠሮ ለመሄድ አስቤያለሁኝ። በእርግጠኝነት ደስተኛ ይሆናል ብዬ አስባለሁ። ምክንያቱም አንደኛ ነገር ይህንን ነገር እንትን ብሎ አያውቅም፣ ከኔ ጋር እንደዚህ አይቶ check ምናምን ስደረግ አይቶ አያውቅም። ሁለተኛ ነገር ደግሞ ትላንትና ከነበርኩበት moment ወጥቼ ዛሬ ደስተኛ ሆኜ አብረን እንሂድ ስለው በእርግጠኝነት እሱም ጭንቀቱ ቀለል ይለዋል ብዬ አስባለሁ። በጣም አስጨንቄው ነበር ትላንትና፣ እውነት ለመናገር ያው የነበርኩበት ሁኔታዎች ናቸው ወደ እንደዛ አይነት ነገር፣ ወደ እንደዛ አይነት mood እንድገባ ያደረገኝ። ነገር ግን ዛሬ ደግሞ አንድ ተስፋ አለኝ እና ለዛ ነገር እየኖርኩለት ስለሆነ በጣም ደስተኛ ሆኛለሁኝ እና ዛሬ በደስታና በሳቅ ነው የመጣሁት። ማርኬም እንግዲህ ደስተኛ እንደሚሆን አልጠራጠርም ብዬ አስባለሁኝ፣ ይህንን ሀሳብ ሳነሳለት ማለት ነው። እና ትናንትናም የሆኑ አንዳንድ ሀሳቦች እያነሳልኝ ነበር። በዛ ሀሳብ አልተስማማሁለትም። በዛም I think ተከፍቶብኛል። እስከ ዛሬ ድረስ ያው ብዙ ነገሮችን እንደዚህ እናድርግ እንደዚህ እናድርግ ሲለኝ እሺ እያልኩት ነበርና ትላንትና ግን የሆነ ነገር ብሎኝ ማለት ወደ ቤት እንድገባ ይፈልጋል። አሁን የቤቱ መፍቻ ያለው እሱ ጋር ስለሆነ ልስጥሽና ቤት ግቢ፣ ምንም አታድርጊም፣ በቃ እዛኛው ይሄኛውን ቤት ነው ያኛውን ቤት ነው፣ እዚህም ብቻሽን ከሆንሽ ያኛውም ምንም ልዩነት የለውም ብሎ ስላለኝ እኔ ደግሞ አልፈለኩኝም ይህንን ነገር ማድረግ። ያው አንዳንድ መረዳት የምትችሉ ሰዎች ትረዱኛላችሁ ብዬ አስባለሁ። አንዳንድ ደግሞ የማትረዱም ሰዎች ያው አልተረዳችሁም። ስለዚህ በእናንተ አላዝንም። ምክንያቱም አንዳንድ ጊዜ ስሜቱ የሚገባችሁ ወይም ደግሞ የምትረዱት በቦታው ስትሆኑ ወይም ሲደርስባችሁ ነው ብዬ አስባለሁኝ። እና እኔ በዚህ ሁኔታ ውስጥ ሆኜ ወደ ቤት ብመለስ ምን አይነት ስሜት ሊሰማኝ እንደሚችል እኔ ነኝ የማውቀው። ምክንያቱም ከነገሮች ራሴን እያሸሸሁኝ በቃ የራሴን ምቾት መፍጠር የምችልበት ሁኔታዎችን ነው አሁን ላይ ማድረግ የምፈልገው። ምክንያቱም አሁን እኔ እዛ ቤት ድጋሚ ብገባ፣ ወደ ቤት ብመለስ ምንድን ነው የሚሰማኝ? ብዙ ነገሮች አሳልፈናል እዛ ቤት ውስጥ በጣም ብዙ ደስታዎችን አሳልፈናል። የተጨቃጨቅንባቸው መጥፎ ጊዜያቶችንም አሳልፈናል። እነዛን ሁኔታዎች እንዲያስታውሰኝ አልፈልግም ያ ቤት፣ ምክንያቱም already እሱም ጠቅልሎ ሄዷል። ስለዚህ እኔ የምቀረው ከትዝታ ጋር ነው ማለት ነው። በማይሆን ትውስታ ውስጥ ነው ራሴንም እያሳለፍኩኝ የምቀጥለው። ስለዚህ ይህንን ነገር ደግሞ አንዳንድ ሰዎች ከተረዳችሁኝ ትረዱኛላችሁ ብዬ አስባለሁ። እና ብዙ የሚያስታውሱኝ ነገሮች አሉ። ምንም ነገር እንኳን ላለማየት ብሞክር ፎቶዎቻችን ራሱ በጣም ብዙ ነገሮችን ያስታውሰኛል። ስለዚህ እነዛን ነገሮች እኔ ማስታወስ አልፈልግም፣ ምክንያቱም በጣም ስለሚጨንቀኝ እኔ ስለማውቀው ነው ስሜቱን። Already እሱ አንዴ ሄዷል። ስለዚህ ህይወት ይቀጥላል። እኔም እዚች ጋር የራሴን ህይወት ወይም ደግሞ ነገ ልኖርለት የሚገባ አካል አለ እኔ ጋር። ስለዚህ ለሱ መኖርም ስላለብኝ ራሴን relax አድርጌ ከጭንቀት ነፃ ሆኜ በእንደዚህ አይነት ሁኔታ ውስጥ ሆኜ ደግሞ አሁንም ድጋሚ ድጋሚ በተደጋጋሚ መጨነቅ ያስጠላል፣ እውነት ይሰለቻል። እና ከነገሮች አንዳንዴ ገለል ማለት፣ ነገሮችን ትውት ማድረግ፣ መሸሽ ጥሩ ነው። እኔ ብዙ ጊዜ አንዳንዴ ችግሮችን በመጋፈጥና ማለፍ እንደሚቻል ምናምን በዛ አምናለሁኝ። አሁን አሁን ደግሞ ከነገሮች መሸሽ ወይም ትውት ማድረግ፣ እንዳልተፈጠረ መርሳትም መፍትሄ ሊሆን እንደሚችል ተምሬበታለሁ በራሴ ህይወት። አንዳንድ ጊዜ ከሌሎች ሰዎችም ትማራላችሁ፣ በራሳችሁም ህይወት ትማራላችሁ እና እኔ ይሄንን ነገር ተምሬያለሁ። ስለዚህ ወደኋላ መመለሱን ስላልፈለኩት ነው እሱንም በዚህ ልክ እየተጫንኩትኝ ወይም ደግሞ አይሆንም እያልኩት ያለሁት ማለት ነው። ስለዚህ ማርኬ መጥቷል። እንዳልደበረው ተስፋ አድርጋለሁ። አልገባም ስላልኩት ወደ ቤት።
ለእኔ ሆንሽልኝን እንዴት ረሳለው? እስከ ለተሞቴ አስታውሰዋለው። የኔነቴን ክብር የኔነቴን ግርማ፣ ጤነኛ አይደለሁም ከጠላሁሽማ።
ደህና ነህልኝ?
ደህና ነሽ?
አለክ?
ለማን እንዴት ነው ነገሩ? ቤተሰብ ሙሽራ መስላለች ዛሬ። በጣም አምሮብሻል።
አመሰግናለሁ። ደህና ነሽ? አለሁልህ።
ማን ነው?
አለሁ ይመስገን።
እንደዚህ ምር ብሎ በስመ አብ ተመስገን ፈጣሪ ተመስገን። ማርያምን ደስ ብሎኛል። እንደዚህ ምር ብሎብሽ እንኳን አብሮ ደስ አለ።
እንኳን ደስ አለ።
በጊዜ መጣ በጊዜ መጣ።
አዎ እውነት በጊዜ መጣ። እውነት ለመናገር አይ ብዙ አልቆየኩም።
አስጠበቅኩሽ እንዴ ብዙ? የኔ ፈጥኖ ደራሽ ማለት ነው። እኔ አሁን ምራቅ እትፍ ብለሽ ማለት ነው ከመድረቁ በፊት እኔ ደርሳለሁ።
አልተፋውም እንጂ ደረቅ ነበር።
የሁሉ በስብሶ የሁሉ በስመ አብ አንቺ ነሽ የተፋሽው አይደለሽም?
እንዴ አለሁልህ።
ነሽ አለን።
ደህና ነሽ?
ፈጣሪ ይመስገን።
እንደዚህ መልአክ ትመስለሽ ነጭ ነጭ ሆነሽ ኧረ ቆይ ያልጨረስነው ነገር አለ እንዴ?
ነጭ ነጭ ላድርግ ነው ወደ ሰማይ።
እኛ ስንት እኛን ለማን ጥለሽ ማን አለ?
ብዙ ብዙ የኔ መኖር የሚፈልጉ ነገሮች ትላለህ።
አዎ እኔ ዋነኛው አንደኛው ብዙ ናቸው።
አካላቶች
ከብዙዎቹ ግን አንዱ እኔ ነኝ እና ኑሪልን።
አሜን።
ረጅም እድሜ ይስጥልን።
አይ ልጅ አረጀ እንዴ? ምንድነው?
በሄድኩበት እኔ ደግሞ አንቺን ሳገኝ ማርያምን አንቺን ሳገኝ ነው የምመረቀው።
ምርቃት በዛብህ።
ሌላ ቦታ እኮ ይጠፋብኝ።
ሁሌ ይመርቀኛልና ሳላስበው እያረጀ ነው መሰል።
አዎ ግድ ነው እመርቅሻለሁ።
እስቲ እድሜውንም እናጣራለን።
ምን ቀረን አሁን እኮ አሁን እኮ ብትፈልጊ አታጭም። አንዳንድ
ሽበት ምናምን
ነጭ መስሎሽ ደግሞ
ምንም የለብህም አታውሽ።
አይ ገና ነው።
ዛሬ ማርኬ አለሁልህ። ለአንድ ነገር ነው የጠራሁህ።
ምንም ይሁን
በእርግጠኝነት ደስተኛ እንደምትሆን አልጠራጠርም።
እኔ ጠርተሽኝ ብቻ
ምክንያቱም እስከ ዛሬ ድረስ አብረህን ምንድን ነው ሄደህ አታውቅም። ዛሬ ቀጠሮ አለኝ ሐኪም ቤት እና ከወንድሜ ጋር ልሄድ ነው።
የምርሽን?
ከምር ልናየው ነው ትላለህ።
ደስ ይላል፣ በጣም ደስ ይላል።
ዛሬ ቀጠሮ አለኝ እና በቃ ለምን ካንተ ጋር አልሄድም ብዬ አሰብኩኝ። ከዚህ በፊት ከአብርሽ ጋር ነበር፣ ከዛ በኋላ ከጓደኛዬ ጋር ብቻዬን ምናምን ሄድ ነበረ።
የሆነ ጊዜ ትዝ ይለኛል ትዝ ይልሻል?
እየጠሯት ነይ እንሂድ ምናምን እላታለሁ።
የሆነ ጊዜ አርግዣለሁ ብለሽ prank አርገሽን ከዛ ሆስፒታል ሄደን የተጨነቅነው ጭንቀት በመድኃኒዓለም ትዝ ይለኛል። አጎቱ እኔ ነኝ ስማወጣው፣ እኔ ነኝ እንደዚህ የማደርገው፣ እኔ ነኝ እንደዚህ እየተባለ
ይኸው ተራክ ደረሰና ጊዜው ደረሰና
የአጎትነት ድርሻ። ኧረ በጣም ደስ ብሎኛል ማለት እሺ ብለሽኝ እኔን ጠርተሽኝ ለእኔ ደስታ ስትይ እንደዚህ ማድረግሽ በጣም ደስ ብሎኛል። መሄድ ትችይ ነበር ብቻሽን። I know ግን የሆነ የኔን ደስታ ስለምትፈልጊ ነው እንደዚህ እያደረግሽ ያለሽው። በጣም ነው የምወድሽ። እኔም እንደ አብረን እንደምንሄደው የመጀመሪያው በዚህ ደስተኛ ነው የምትሆኑት። ማለት እዛ ስትሄዱ የምታዩትን ነገር በቃ ገና ሳይወጣ ዓለምን ሳይ የሆነ ነገር ሳይ ውስጡ ነው በጣም ነው ደስ የሚለው።
በጣም ነው የሚያስደስተው ያለው ስሜት የምር ደስ ይላል ለመናገር
እና ደስ ብሎኛል ብቻ።
እንኳን ደስ አለ። እና ዛሬ እንግዲህ ትናንትና ያስደበርኩክም መሰለኝ፣ ማለት ያው በደንብ አስረድቼ ተረድተኛል ብዬ አስባለሁ ሁሉንም ነገር ማርኬ።
እንኳን አብሮ ደስ አለን። እኔ አላስደበርሽኝ፣ እኔ አስደበርኩሽ እንጂ እንደውም
በፍጹም አንተ አላስደበርከኝም። ተጨነክ፣ በስመ አብ ወልድ።
ከዛም በኋላ ግን ያው ብዙ ነገር ጠይቂያት ነበር፣ ቤተሰብ እምቢ አለችኝ እንጂ ከቪዲዮም በኋላ አውርተን ነበረ።
ምጥን ራሱ
እምቢ አለችኝ።
Maybe በዛ።
ያው እረዳሻለሁ፣ I know ስሜቱን ነገሩን ስለማቀው አልጫንሽም። እንደዚህ ማድረግ ብዬ ከዚህ በኋላ ምንም ነገር አላዘሽም። አንቺ ባልሽው መንገድ፣ አንቺ በፈለግሽው መንገድ ነው የሚሄደው። ዛሬ እንሂድ አልሽኝ እንሄዳለን። አይሆንም ካልሽኝ አይሆንም ነው። እና ማለት የኔን ቃል ሰምተሻል፣ ብዙ ነገር አድርገሻል። እኔ ከዚህ በኋላ ያንቺን ቃል ሰምቼ ብዙ ነገሮችን አደርጋለሁ።
የኔ መልካም ወንድም ምን ልሆንልህ?
ምን ልሆንልህ ወይስ ምን ትሆንልህ?
እዚህ ቲክቶክ ላይ ይሁን እንዲጀምረው ነው።
አይ ችግር የለውም። እኔ አሁን ደስተኛ ነኝ። By the way ቤተሰብ አሁን ቁጭ ባልል ኖሮ ዘልዬ ነበረ። ምክንያቱም ልጅ ላይ ነው እና ገና ከመምጣቱ በፊት እንትን ነበር ማየው፣ በቲቪ ምናምን ነበር ማየው፣ አሁን በአካል ላይ ነው እና ደስ ብሎኛል።
በደንብ ያለውን ነገር በደንብ የምናይ ይሆናል። ማለት አሁን ጥሩ ላይ ይመስለኛል እንግዲህ ትላለህ።
ግን አልደበረሽም አይደል? አሁን ትናንትና
እውነት ለመናገር እኔ ምንም አልደበረኝም። ዛሬ እንደውም ደስ ደስ እያለኝ ነው። እውነት
ደስ ደስ እያለ ደግሞ ጨረቃ መስላለች በዚህ ሰዓት አምሮባታል። እኔ ፕሮግራም ያለብሽ ነበር የመሰለኝ። እንደዚህ ሆነሽ ካየሁሽ ትንሽ ቆየ እና አሁንም ከፊትሽ ፈገግታ አይጥፋ። አሁንም ደስ ብሎኛል። በቃ የምናገረው እስኪጠፋኝ ድረስ ማለት ነው። ብቻ ይሄንን ደስታሽ ማንም አይውሰድብሽ። ፈጣሪ ጨምሮ ጨምሮ ይስጥሽ እና
ልናየው ነው ትላለህ።
ልናይ ነው በቃ ልሄድ ነው።
ይሄን ጩጬ ጩጬ ይሁን ጩጬ ትሁን
ግን ለማንም እኔ አሁን እኔ ብቻ ነው የማየው። እሺ ማናችሁም አታዩም። እንደዚህ ከሆነማ እኔ ብቻዬን ነው የማየው፣ ማንም አያይም። ማየት የፈለገ ሰው በአካል መጥቶ ያያል። So በእንትን በቪዲዮ አናሳይም። እሺ እኔ ደስ አይለኝም፣ ምክንያቱም እኔ ብቻ ካየሁልሽ ይበቃሻል። እና ማየት የሚፈልግ ደግሞ እየከፈለ አስከፍለ ነው። አዎ እና እንደዛ እንጀምራለን። ይኸውልሽ ምሳ ሰዓትና ቁርስ ሰዓት ላይ አናስተናግድም።
በለው ከሐኪም ቤቱ ጋር ተደራድረን
ነው የምናስከፍለው። እና እንደዛ ነው እምላችኋለሁ። እኔም የማየውን ነገር ከፍዬ ነው፣ ብዙ ነገር ከፍያለሁ።
ወይ ጉድ!
የወንድምነት ድርሻ ብዙ ነገር ተወጥቻለሁና አሁን እንሂድ። ጨንቆኛል። እስከምን ሌላ ምትይ ነገር አለ?
ሌላ ምን ነገር የለም። እውነት ያው ከትናንትና moment ወተን እንደዚህ ዛሬ ፍክት ድምቅ ስላለን እውነት ለመናገር እኔ ደስ ብሎኛል። አላስደበርኩህም ትናንትና ግን?
ኧረ እኔ ራሱ እየተጨነቅኩ ነበረ። በቃ ማለት የማይሆን ነገር ብዙ ነገር ተጭኜሻለሁ። ያንን ጫናዬን ደግሞ ራሴን እንድወቅስ አድርጎኝ ነበረ እና ከዛ ነገር ውስጥ ደግሞ አስወጥተሽኛል። ክበሪልኝ። ደስ ብሎኝ።
ቀይ ነው የሚፈለገው። ወዴት ወዴት ልታለቅስ ነው እንዴ?
ኧረ እኔ አላለቅስም።
እንደዚህ ካለ ዝም ብሎ ሊያለቅስም ይመስለኛል።
ደስተኛ ሆኜ ነው እና ይዤሽ ልሄድ። ምን ላግዝሽ? ምን ምን ይዘሻል?
ምንም አልያዝኩም። እቺን ቦርሳዬን ነው ያዝኩት።
እሺ እንሂድ።
እሺ።
ለእኔ ሆንሽልኝን እንዴት ረሳለው? እስከ ለተሞቴ አስታውሰዋለው። የኔነቴን ክብር የኔነቴን ግርማ፣ ጤነኛ አይደለሁም ከጠላሁሽማ። ለፍቅሬ ከፈልሽ ውድ ዋጋ በክብር ይኖራል እኔው ጋ፣ ልብሽ ተማመን አይስጋ። አይፍቀውም ውለታሽ ህሊናዬ፣ አይክደውም ስጦታሽ ልቦናዬ። አንደበቴ አይቀጥም ቃል አይታጠፍም ከቶ አይዛነፍም።
እና ማርኬ ደርሰናል።
እኔም
መጀመሪያ ሐኪሜን ላናግረው።
Okay፣ ፍቃደኛ አይደለም ማለት ነው። ፍቃድ ይጠይቃል ነው። እሺ መጀመሪያ
አይ እሱማ የኔን ፍቃድ ነው የሚያስፈልገው፣ ግን ከዛ በኋላ ትገባለህ።
እሺ።
የምናወራው ነገር ይኖራል።
እሺ ግቢ፣ ችግር የለውም። እኔ ችግር የለውም። ሲፈቀድልኝ እገባለሁ። እየጠራሽ ነው።
ሰላም ዶክተር፣ እንደምን አለ?
እና ቤተሰብ እኔም በጣም ደስ ብሎኛል። ሲፈቀድልኝ ገብቻ ያለው እናንተ ግን ያው እንደዚህ ከሆነ አልፈቅድላችሁም፣ እንድታዩም አልፈቅድላችሁም። ምክንያቱም አልትራሳውንድ ሲታይ ብዙ ነገር ነው የሚታየው ስላለ ማለት ነው። ልጅ ስላለ ገና ከመምጣቱ ስንዝናና እኔም የአጎትነት ድርሻዬን ስወጣ ወደፊት እያሰብኩኝ ነው እና ዛሬ እንግዲህ ጨንቆኛል። እስከምገባ ድረስ እንደሚፈቀድላት ተስፋ አደርጋለሁ። እያናገረችው ነው እና በወረፋ ነው። እዚህ ስትመጡ ደግሞ ችብኝ ብትመጣልኝ ደስ ይለኛል። ግን ይሞቃል። እኔ አስባለሁ እና እግዚአብሔር እኔ ልጅ በጣም ነው የምወደው። ያው ታውቃላችሁ ሁላችሁም ልጅ እንደምወድ። እንግዲህ እኔም ተራ ይደርስና ትንሿ አግብቼሽ በወጉ ከዛም በኋላ ትወልጂልኛለሽ። ግን ቀረችብኝ። እኔ ጓጓው እኮ እንዴ፣ እኔም አርግዣለሁ ብዬ ልግባ እንዴ? ኧረ ይከፈተኝ፣ ኧረ ይከፈተኝ፣ ይነገረኝ። ምንድን ነው ያስፈራል ግን። አሃ።
አንተ ብቻ የሚፈቀድልህ።
አይ ደስ ይላል። እንደዚህ ከሆነ ይረገዝ ይወለድ። እኔ አሁን የሁላችሁ ቤተሰብ
አሁን ለመውለድ ለማስደንግጠው።
አይ ሀሳቡ እንኳን የለኝም፣ ግን በይዜ ማለት ነው በጣም ነው የሚከብደው። ያው ይህን ነገር ስለፈቀድሽልኝ ዛሬ ደግሞ በእኔ ግብዣ በእኔው ወጪ ምሳ ጋብዝሻለሁ። የምትፈልጊበት ቦታ።
የት ይሁን? ስካይላይት ወይ
ስካይላይት፣ ሸራተን፣ ሂልተን የፈለግሽበት ምሳ በእኔ ግብዣ በምትፈልጊው ነገር፣ እራትም ከፈለግሽ ችግር የለውም።
አይ በቃ ምሳዬን
ብቻ በጣም ደስተኛ ስለሆንኩ ነው።
ብዙ አላስወጣህም። እዛም ከሄድክ ራሱ ከባድ ስለሆነ ውጪ አትችለውም።
አይ የዛን ያህል እንኳን ወጪ አታስወጪኝም፣ ግን ደስ ስላለኝ ዛሬ ምሳ በእኔ ግብዣ ነው። ከዛ ሂሳቡን ትከፍያለሽ።
ይቅርብኝ፣ ይቅር፣
አልሄድም። ችግር የለውም። በቃ አሁን ቤተሰብ በጣም ደስ ብሎኛል። ምክንያቱም ያየነው ነገር በጣም ደስ የሚል ነገር ነው።
ሁሉም ነገር ጥሩ ላይ ነው። ፈጣሪ
ደስ በሚል ነገር ላይ ነው ያለው።
አዎ
በጤንነት አዎ
በጣም ደስ ይላል። ግን ደስ ይላል። ምክንያቱም ካለሁበት ሁኔታ ጋር እና ልጄ ሲታይ በቃ የልጄ ጤንነት ሲታይ በቃ በጣም ደስ የሚል ነገር ነው ያለው።
ደስ የሚል
አንደኛ ከኪሎም አንጻር፣ ሁለተኛ በቃ ሁሉም የሰውነት part ኦች ምናምን ሲታይ very nice ተብያለሁ።
Yes, ደግሞ ይታያል። እሺ እንቁልልጭ።
ከዛ ደግሞ ምንድን ነው ያለኝ አቀማመጡ። ከዛ ደግሞ ምንድነው placenta ይሄ እንግዲህ
ግን አሁንም ያሉሽ ነገር አለ። ምግብ ብይ በደንብ፣ ምግብ አትበላ፣ ምግብ አትበይም እያላት ነው። ምንድን ነበር አንዱ ደግሞ ያለው?
ውሃ ምናምን።
ውሃ ፈሳሽ በደንብ አትወስጂም፣ ፈሳሽ በደንብ አትወስጂም። እሱ ነገር አስተካኪ ብሎሻል። ዛሬ በእኔ ወጪ 20 ሊትር ውሃ ጠጣሻለሁ። ችግር የለም okay ነው፣ 2 ሊትር ነው። እና አሁን ምሳ ልጋብዝሽ እንሂድ።
በደስታ።
እሺ።